ደጅ ጠኚ ድምፆች። በቀዳማዊ አፄ ኃይለሥላሴ ዘመነ መንግሥት ደጅ ጠኚ የሚል ተቀጥላ ስያሜ ያገኙ ሰዎች ነበሩ። ደጅ ጠኚ መሆን ምክንያቱ በርካታ ነው። አንዱና በዋነኛነት የሚታወቀው በቀዳማዊ አፄ ኃይለሥላሴ ዘመነ መንግሥት ደጅ ጠኚ የሚል ተቀጥላ ስያሜ ያገኙ ሰዎች ነበሩ። ደጅ ጠኚ መሆን ምክንያቱ በርካታ ነው። አንዱና በዋነኛነት የሚታወቀው የደጅ ጠኚ አይነት ደግሞ በንጉሡ ዓይን ጥፋት የሆነ ነገር ሲፈጽም የተገኘ ሰው ከሹመቱ ወይም ስልጣኑ ከተባረረ በኋላ የሚገጥመው ፈተና ነው። ደጅ ጠኝነት ዕጣ ፈንታቸው የሆኑ ሰዎች ከስልጣን ተነሳው ብለው ቤታቸው መቀመጥ አሊያም የራሳቸውን ሥራ ፈጥረው መሰማራት አይችሉም። እንደዚያ ማድረግ የንጉሡን ክብር እንደ መድፈር የሚቆጠር የኩርፊያ ተግባር ነው። በመሆኑም ሌላ ቅጣት፣ ሌላ ቁንጥጫ ሊከተል ይችላል። ንጉሥን ማኩረፍ ታላቅ ወንጀል በመሆኑ የእነዚህ ሰዎች ቀሪ ዕድል የሚሆነው ምሕረት እስኪያገኙ ወይም ጉዳያቸው ዳግመኛ እስኪታይ ደጅ ጠኚ መሆን ብቻ ነው። ታዲያ ይህ ዕጣ ፈንታ የወደቀባቸው አንድ ደጃዝማች ነበሩ። በማለዳ ተነስተው ወደ ቤተ መንግሥት ያመራሉ። ከዚያም ንጉሡ ከልፍኛቸው ወጥተው ወደ ግቢ እስኪዘልቁ መጠበቅ ነው። ከሹመቱ የተባረረ ደጅ ጠኚ በየዕለቱ ከቤተ መንግሥት እየተገኘ ፊቱን ማስመታትና አለው ማለት አንዱ ግዴታው ነው። ደጃዝማቹም ይህንኑ ለመፈጸም እኩለ ቀን እስኪሆን ድረስም ቢሆን ቆመው ንጉሡን የጠበቁበትን በርካታ ጊዜያት አሳልፈዋል። ንጉሡ ተኮልኩሎ የሚጠብቃቸውን ደጅ ጠኚ እጅ እያስነሱና እየገረመሙ ያልፋሉ። ንጉሡ ልብ አይሉንም ብሎ መቅረት የዋህነት ነው። ንጉሡ ምን ነገር ቢረሱ ከሥልጣናቸው አውርደው ደጅ ጠኚ ያደረጓቸውን ሰዎች መምጣትና መቅረት ግን አይረሱም። እገሌ ዛሬ ለምን እጅ አልነሳም ሲሉ ይጠይቃሉ። ሰውየው የቀሩበት ምክንያት አሳማኝ ካልሆነ አበቃ፣ ንጉሡ ነከሱት ማለት ነው። ቀጣይ ዕጣ ፈንታው ግዞት መላክ ሊሆን ይችላል። ወደ ደጃዝማቹ ልመለስና እኚህ ሰው ደጅ ጠኚ ከሆኑ ዓመት አልፏቸዋል። በማለዳ ተነስተው ሲገሰግሱ ቤተ መንግሥት መድረስና ንጉሡን እጅ መንሳት የሕይወታቸው አንድ ክፍል አድርገውት ቢኖሩም ሰው ናቸውና ደከማቸው። በመሸ በጠባ እየተመላለሱ እጅ መንሳት ታከታቸው። አንድ ቀን ይህንኑ ግዴታ ለመፈጸም በቆሙበት ንጉሡ አጠገባቸው ሲደርሱ እጅ መንሳቱን እንኳን ዘንግተው በምሬት እየተንገሸገሹ ጃንሆይ፣ አሁንስ ደጅ መጥናቱ መረረኝ፣ በቃ ይበሉኝ፣ አለበለዚያ ራሴን እገድላለሁ አሉ። በዚህ ጊዜ ጃንሆይ ፈገግ ብለው እሱንም ቢሆን ስንፈቅድልህ ነው ብለዋቸው አለፉ። ደጅ ጠኚ መሆን ቅጣት ሳያበቃ የራስን ሕይወት ለማጥፋት እንኳን የንጉሥ ፍቃድ ይጠየቅባት በነበረችው ሀገራችን ታዲያ ዛሬም ደጅ ጥናት አልቀረም። እርግጥ ነው ደጅ ጥናቱ ማለዳ ማለዳ እየተነሱ በአካል ከቤተ መንግሥት እየተገኙ ማጎንበስ ላይሆን ይችላል። ነገር ግን ዛሬም ደጅ ጠኝ ያደረጉን በርካታ እውነቶች ዙሪያችንን ከበውናልና በአካል ባይሆን በመንፈስ መንግሥትን ደጅ እንጠናለን። እነሆ እነዚህን የእውነት ድምፆች በማቅረብ ደጅ ጥናቱን እንፈጽም። በቅድሚያ ስለ ዘረኛ ፖለቲከኞች ወደ መንግስት ደጅ እንጠናለን። ለፖለቲካው ጥበብ አላዋቂና ለሳይንሱም መሐይማን የሆኑ ዘርና ብሔርን እንደ ማሸነፊያ ስልት አድርገው ቆመዋል። አንዱን በአንዱ ላይ እያስነሱም ሕዝብህን ለማፋጀት እየሰሩ ነውና ዝም አትበላቸው። ብዕራቸው ገጀራ፣ ንግግራቸው በትር ነው። ከሐዘንና ልቅሶ ድምፅ በስተቀር ጆሮቻቸው መስማት የሚሹት የለም። በሚቆጥሩት አስከሬን ብዛት ስኬታቸውን ይለካሉ። በተከታዮቻቸው ጥፋት ይኮራሉ። የሚውጠውን ፈልጎ እንዳገኘ አንበሳ በየሚዲያው በየአደባባዩ ሊውጡን ያገሳሉ። በዛቻቸው ሕፃናትን ያስደነግጣሉ። የእናቶችን ልብ ያስርዳሉ። አዛውንቶችህን ያሳዝናሉ። የተከታዮቻቸውን ልብ አደንዝዘው ይገዛሉ። እንደ ክፉ መንፈስ በአየሩ ላይ ይናኛሉ። የሚያዳምጣቸውም በወጥመዳቸው ይወድቃል። መንግሥት ሆይ ስለምን ዝም ትላለህ? እስከ መቼስ ትታገሳቸዋለህ? እስከ መቼስ መዘባበቻ ታደርገናለህ? እነሆ በምድራዊ ሥልጣንህ አምነን ደጅ እንጠናሃለን። በመቀጠል ስለ ሰላማችን ደጅ እንጠናሃለን። ይህች ዛሬም ከድሆች ተርታ የተሰለፈች ምድራችን ሰላም ከራቃት ዓመታት ተቆጠሩ። በድህነታችን ላይ የዘረኞች ግጭት ተደርቦ ሕይወታችንን አክብዶታል። ዳቦ በልቶ ያልጠገበ ዛሬም የእርዳታ እህል የሚሰፈርለት ሕዝብህ በዘር ፖለቲካ ሰላሙ ሲናጋ ዝም አትበል። ወደ ጩኸታችን ተመልከት። የዕለት እንጀራችንን ፍለጋ ስንባዝን በድንጋይ የሚወግሩንን ጥጋበኞች ያዝልን። ከድህነት በላይ ካሳቀቁን የየዕለት አዋራጆቻችን ታደገን። መንግሥት ያንተ መሆኗን የዘነጉ በርካቶች ናቸውና የማንነትህ ክንድ በእነሱ ላይ ትረፍ። እኛም ድሆችህ መኖርህን አውቀን የሰላም እረፍት እናደርግ ዘንድ እነሆ መንግሥት ሆይ ደጅ እንጠናሃለን። እነሆ ትንንሽ መንግሥታት በምድሪቱ በርክተዋልና ወደ እነሱም ትመለከት ዘንድ ደጅ እንጠናሃለን። በዛቻና ዘለፋቸው እኛን ድሆችህን ሲያስጨንቁን አይተህ ዝም አትበል። ከሆዳችን በቀር ጠላት የሌለን ድሆች በኑሮ ትግል ደክመናል። በማጣት ፈተና ደቀናል። ስለምን እነሱስ ሌላ ጠላት ሊሆኑብን ተነሱ? ስለምንስ በምድራችን ላይ አንገታችንን እንደፋለን? ስለምን በመሬታችን ላይ እንደነግጣለን? በአንተ ዝም ማለት አይደለምን? በቂምና የጥላቻ መንፈስ ምድሪቱ ተይዛለችና የበትርህ ኃይል በእሷ ላይ ይገለጥ። የትናንቱ መከራችን የተሻለ ነበር በማለት የመጣበትን ምድረ በዳ ዞረን ዳግመኛ የምንማትር አታድርገን። በእኛ መሰደብ ውስጥ ያንተን መዋረድ ተመልክተህ ትፈርድልን ዘንድ ደጅ እንጠናሃለን። እነሆ ማኅበራዊ ሚዲያ ስለሚባሉት የእሳት መጫሪያዎች ደጅ እንጠናሃለን። እግሮቻቸው ምንኛ ያማረ ነው ተብሎ ስለተጻፈላቸው አይነት ጥቂት የሰላም ድምፅ አብሳሪዎች አይደለም። ነገር ግን በዘር፣ በጎሳ፣ በነገድ ሊያባሉን ስለተነሱት በክፋትና በአመፃ ስራቸውም ስለሚኮሩት ነው እንጂ። ቋንቋቸው እንደ ጭልፊት ጥፍር መንፈስ ይቧጭራል። ሐሳባቸው እንደ ባለ ሁለት ስለት ሰይፍ ልብን ይወጋል። ለምድሪቱ ጥፋት ለሕዝቧም መከራ ያውጃሉ። በሐሰታቸው ይከብራሉ፣ በነውራቸው ይኮራሉ። ምኞትና ህልማቸው ሀብትና ስልጣን ነው። እሱን እስኪያገኙም አይተኙልንም። በሕዝብ ሞት ሕይወትን፣ በሀገርም ውድመት ሀብትን አልመው ቆመዋል። እነዚህን የሞት አዋጅ ነጋሪዎች ጉሰማቸውን እየሰማ ዝም እንዳትል ደጅ እንጠናሃለን። እነሆ የእምነት ደጆቻችን በአላማኞች እንዳይዘጉም ደጅ እንጠናሃለን። ቤተ አምልኮቻችን እየተቃጠሉ አማኞችም በአመፀኞች እየተሳደዱ ነው። ሕዝብህን ስለ እምነታቸው የመከራ ዋጋ የሚያስከፍሏቸውን ተመልክተህ ዝም አትበላቸው። በሕግህ የእምነት ነጻነትን ሰጥተህናልና ስለ ሕግህ ስትል ቀናኢ ሆነህ ተነስ። ስለ ምድሪቱ በረከት ወደ ፈጣሪያቸው የሚጸልዩትን፣ ስለ ሕዝቧም ደህንነት የሚማልዱትን ከአመፀኞች እጅ ታድን ዘንድ እንለምንሃለን። ደጆችሽ አይዘጉም ተብሎ እንደተጻፈ ደጇን ሊዘጋ ያንዣበበውን የክፉ ኃይል በኃይልህ ትሰብረው ዘንድ ደጅ እንጠናሃለን። እነሆ መንግሥት ሆይ፣ ስለ ሰላማችን በደጅህ ቆመን እንጮኻለን። እንደ ፋርስ መንግሥት አለቃ በሴራ ፖለቲካ ከሚያስጨንቁን ታድነን ዘንድ ደጅ እንጠናሃለን። በምድሪቱ የተንሰራፉትም ጦር ሰባቂ ትንንሽ መንግስታት ደጅ ጠኚዎችህ አድርገውናልና ወደ ዛቻቸው ተመልክተህ ትፈርድልን ዘንድ በደጅህ ቆመናል። ስለ እምነታችን የሚያዋርዱንን ብይንህን ትሰጥ ዘንድ ደጅህን እንጠናለን። የክፋት አዋጅ እያስነገሩ ምኞታቸውን ሊያሳኩ ስለሚያሴሩብን ነገረ ሰሪዎችም ደጅ እንጠናለን። በመጨረሻም መንግሥት ሆይ፣ ደጅ ጠኚህ የሚነግርህን ቀጣዩን እውነት ልብ በል። አስቴር የተባለችው የአይሁድ ሴት የወገኖቿ ጠላት በሆነው በንጉሡ አርጤክስስ ቤተ መንግሥት ተቀባይነትን ካገኘች በኋላ በሕዝቧ ላይ የጥፋት አዋጅ ሲነገር ለንጉሡ ስለ አይሁዳውያን መማለድን እንዳትረሳ አሳዳጊዋ መርዶክዮስ ያላትን አድምጥ። አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለ ጊዜ እንደሆነ ማን ያውቃል? መጽሐፈ አስቴር ምዕራፍ 4 ከቁጥር 13 እስከ 14። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።